አሁን ደግሞ በትምህርትና ስልጠና የብቃት ማረጋገጫ ማዕቀፍ ደንብ መሰረት የማስተርስ ትምህርት ወደ 4 ዓመት ሊያድግ ይገባል መባሉን እንንገራችሁ።
በከፍተኛ ትምህርት ተቋማት የሚሰጠው የማስተርስ ትምህርት ፕሮግራም 4 ዓመት መሆን ሲገባው እስካሁን በነበረበት መቀጠሉ ወደፊት የትምህርት ማረጋገጫ ሰርቲፊኬት ለመስጠት ተግዳሮት እንደሚሆን ትምህርትና ስልጠና ባለስልጣን ገልጿል።
ይህን ተግባራዊ ማድረግ ካልተቻለ በስራ ላይ ያለውን ማስፈጸሚያ ደንቡን መቀየር ይገባል ያለው ባለስልጣን መስሪያ ቤቱ በሀገር አቀፍ ደረጃ ስምምነት ላይ የተደረሰባቸው የጥራት ማዕቀፎች ሊኖሩ እንደሚገባም አሳስበዋል።
በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የትምህርትና ስልጠና ባለስልጣን የ2018 በጀት ዓመት የ11 ወራት የእቅድ አፈጻጸም ሪፖርትን በዚሁ ሳምንት መጀመሪያ ገምግሞ ነበር። በዚሁ ጊዜም ባለስልጣን መስሪያ ቤቱ በስራው ሂደት ያጋጠሙትን እንዲሁም ለወደፊት ስጋት ነው ብሎ ያሰባቸውን ጉዳዮች አቅርቦ ነበር። በስራው ሂደት ካጋጠሙ ጉዳዮች መካከል በእኛ ሀገር ለዩኒቨርሲቲ መግቢያ ነጥብ ያልመጣላቸው ተማሪዎች ወደ ውጭ ሀገር ሄደው ከተማሩ በኋላ የሚጠይቁት የብቃት ማረጋገጫን እየተመለከተው ይገኝበታል። የሚኒስትሮች ምክር ቤት በ2017 ዓ.ም ያጸደቀው የኢትዮጵያ የትምህርትና ስልጠና የብቃት ማረጋገጫ ማዕቀፍ ደንብ እውቅና ካላቸው የውጭ ሀገር የትምህርት ተቋማት የተገኙ የብቃት ማረጋገጫዎች በኢትዮጵያ የብቃት ማዕቀፍ መመዘኛዎች መሰረት ተመዝነው እውቅና እንደሚሰጣቸው ቢደነግግም አሁን ያለው አሰራር ግን ይህን ተግባራዊ ለማድረግ እንዳልተቻለ ተነግሯል።
እኛ ሀገር መግቢያ ነጥብ እንደዛ fix ያደረግነው ያ ተማሪ ከዛ ነጥብ በታች ሲሆን ዲግሪ መማር ስለማይችል ነው ወይስ እኛ ሀብት ስላልነበረ ነው መቁረጫ ነጥብ የከለከልነው? Medicine ኖች አሉ። መቁረጫ ነጥብ 400 ከሆነ ለ medicine 350 በመያዙ ምክንያት እዚህ ሀገር መማር አልቻለም። ወላጁ በሚሊዮኖች ከፍሎ ውጭ ሀገር ልኮ ዶክተር ሆኖ የመጣ እዚህ ማገልገል የሚችል ሰው 400 ነጥብ አላሟላህም፣ ሾልኮ ሄደህ ነው ተምረህ የመጣኸው ብለን authenticate አናደርግም፣ አቻ ግምት አንሰራም እያልን ነው። ያንን ተማሪ እንዳይገባ medicine እዚህ ሀገር እንዳይማር ያደረግነው በዛች 50 mark ምክንያት medicine ስለማይገባው ነው ወይስ resource ስለሌለን ነው እንደዛ ያደረግነው? ስለዚህ የዛ አገር ሕግ ተቀብሎት ካስተማረው ለምንድን ነው እንዲያገለግል ማናደርገው? እነዚህ ሁሉ ግልጽ አድርጎ በደብዳቤ ትምህርት ሚኒስቴር እንዲልክልን ኮሚቴ ተቋቁሞ ሰርተን ጨርሰን ደብዳቤውን እየጠበቅን ነው። እስካሁን ግን service እየሰጠን አይደለም።
ይህ እንዳለ ሆኖ ባለስልጣን መስሪያ ቤቱ የሚኒስትሮች ምክር ቤት ያጸደቀውን የኢትዮጵያ የትምህርትና ስልጠና የብቃት ማረጋገጫ ማዕቀፍ ደንብን በዝርዝር መመልከቱን የጠቆመ ሲሆን፣ በደንቡ መሰረት አሁን በ2 ዓመት በመደበኛ የሚሰጠው የማስተርስ ትምህርት ከአውሮፓ ስታንዳርድ ጋር የማይገናኝ መሆኑን መገንዘቡን ተናግሯል።
ለማስተርስ በ ECTS በአውሮፓ maximum የሆነው በእኛ ደንብ ውስጥ minimum ነው፣ minimum ነው። Then ወደ አመት ስንተረጉመው ደግሞ ማስተርስ ፕሮግራም ይሄ ደንብ ከጸደቀ ቀን ጀምሮ 4 አመት ፕሮግራም መሆን አለበት። 4 አመት ፕሮግራም። ስለዚህ አሁን ወደ እኛ ሲመጣ 2 አመት ሆኖታል። በዚህ ከዛ በኋላ የተመረቀ የማስተርስ ተማሪ 4 አመት ነው የሚለው ደንቡና authenticate አናደርግልህም ልንለው ነው ማለት ነው። ወይ ዩኒቨርሲቲዎች ትክክል ነው ተብሎ ዩኒቨርሲቲዎች በዛ መሰረት ማስተርስ ፕሮግራማቸውን 4 ዓመት እንዲሆን አላደረጉም። ዝም ብለን ቁጭ ብለናል። ችግሮች ገፍተው ሲመጡ ነው እንደገና መፍትሄ ፍለጋ የምንሄደው።
ይህን በተመለከተም ባለስልጣን መስሪያ ቤቱ ለሚመለከታቸው አካላት በደብዳቤ ማሳወቁን የጠቆመ ሲሆን እስካሁን ግን ምላሽ አለማግኘቱን የገለጸው።
Review አደረግነው፣ የተሳሳተ መሆኑን ገባን። እኛን እናሻሽለው ስለማንችል ካቢኔ ነው የሚያሻሽለው፣ ትምህርት ሚኒስቴርም አያሻሽለውም። ለሁለቱም ደብዳቤ ጽፌያለሁ፣ ለሞልስም and ለትምህርት ሚኒስቴርም፣ ደንቡን የሚያስተዳድሩት እነሱ ናቸው ስለሚል ወሬ አለን። እኛ ላይ ነው ጫና የሚመጣው። ለምን አሁን 2024 ታህሳስ ነው በነጋሪት ጋዜጣ የወጣው። ከዛ በኋላ የተመረቁ ልጆች credit hour ኣቸው በምንም ተአምር 72 credit hour አይመጣም። Maximum 40 ነው አሁን ባለው harmonized legislation። በደንቡ መሰረት 72 credit hour ስላልሞላ አትመረቅ፣ authenticate ሊሆንልህ አይችልም። ልክ እንደ አሁኑ COC ክርክር ውስጥ ነው የሚከተው። ይሄ ከመሆኑ በፊት either ደንቡ ይሻሻል or ዩኒቨርሲቲዎቹ በ72 credit hour እንዲያስመርቁ አመራር ይሰጣቸው ብለን የጻፍነው፣ ግን respond አልተደረገም። በዘገየ ቁጥር ደግሞ ያው ተማሪዎች ይመረቃሉ።
እንደገና ደግሞ ሌላ ጩኸት ማዕከል ነው የሚሆን።
ስታንዳርዶች ከዓለም አቀፍና ከአፍሪካ ጋር የሚመጣጠኑ እንዲሆኑ እየተሰራ መሆኑን የገለጸው የትምህርትና ስልጠና ባለስልጣን ይህም ተማሪዎቻችን ወደ ውጭ ሀገር ቢሄዱ ከሌሎች ጋር ተወዳዳሪ እንዲሆኑ የሚያስችል መሆኑን ጠቁመዋል።
ምን gap አለበት? Regional እና international standard ኦች minimum ናቸው። ሁሉም ሀገር ሊያሳካቸው የሚችለው፣ ምክንያቱም labor mobilize ይሆናል ተብሎ ይታሰባል። በእኛና በአፍሪካ ሀገሮች መካከል labor mobilize freely mobilize ይሁን ካል ስታንዳርዳችን አንድ መሆን አለበት። ያ ማለት African Union ያወጣው minimum standard ለሁሉም ሀገር minimum መሆን አለበት። ከዛ በላይ አይከለከልም። የላቀ ጥራት ያስፈልገኛል፣ አቅሙም አለኝ የሚል ሀገር ከዛ ከፍ ያለ ስታንዳርድ ሊያወጣ ይችላል። So ከዚህ ነው ራሳችንን መመዘን ያለብን standard ኦችን። Unified የሆነ ስታንዳርድ ካለ ማንኛውም ሰው የትኛውም ቦታ ሄዶ ሊማር ይችላል። Graduate ያደረገ ሰው ደግሞ የትኛውም ቦታ ሄዶ ሊመረቅ ይችላል።
የሚኒስትሮች ምክር ቤት ያጸደቀው የኢትዮጵያ የትምህርትና ስልጠና የብቃት ማረጋገጫ ማዕቀፍ ደንብ የአፍሪካ ሀገራት በአህጉር ደረጃ ብሎም ቀጠናዊ የብቃት ማረጋገጫዎችን በማውጣት በጋራ እውቅና መስጠት እንዲችሉ ስምምነት በመኖሩና ኢትዮጵያም በአባልነት የፈረመች በመሆኑ ሀገራዊ ብቃት ማረጋገጫ ማዕቀፍ አስፈላጊ ሆኖ በመገኘቱ መዘጋጀቱ የሚታወስ ነው። ይህ ደንብ በመንግስት፣ በግልና መንግስታዊ ባልሆኑ የትምህርት ስልጠና ተቋማት በሚሰጡ ሁሉም የብቃት ማረጋገጫዎች ላይ ተፈጻሚ እንደሚሆንም ተገልጿል።